አምላካዊ ትእዛዝ ነው። ክርስቲያን ካሉበት ስሉስ ቅዱስ ሥላሴ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይኖሩበታል። ክርስትና ማለት ከሁሉ በላይ ነው። ከክርስትና በላይ የለም። አዎ፣ ልደታችን ሶስት ነው። አንዱ ከእናት ከአባት ሥጋዊ ልደት፣ ሁለተኛ ደግሞ ከአብራከ መንፈስ ቅዱስ ከማኅፀነ ቅዱስ ዮርዳኖስ ከእግዚአብሔር መንግሥት፣ ሶስተኛ ደግሞ መቃብር ክፈቱልኝ መግነዝ ፍቱልኝ ሳንል ሙቀን ደምቀን አሸብርቀን ተነስተን የወዲያኛው ዓለም የምንወርስበት ነው ምእመናን። አዎ፣ ጊዜያዊ ትንሣኤ አለ። ጊዜያዊ ትንሣኤ የነ አልዓዛር፣ የነ ወለተ ኢያኢሮስ፣ የነ ወልደ መበለት፣ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ ጊዜያዊ ልደት ነው፣ አለ ለማለት ነው። ፍጹም ልደት ግን የእሱና የእናቱ ነው። ብርሃን ለብሰው፣ ብርሃን ተጎናጽፎ፣ ብርሃን ለብሶ አምላክን ነው ሲል ብርሃን ለብሶ መለኮታዊነቱ ጥበብን ተጎናጽፎ ሞትን ድል የሞት ምሽግ አፍርሶ የሞት ሰራዊት ደምስሶ ገርስሶ የተነሳ እሱ ሲሆን፣ ቀጥሎ ደግሞ እናቱ ቅድስት ድንግል ንጽሐ ድንግልና ብዝኃ ንጽሕና ብዝኃ ቅድስና ኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ወድንግል በሥጋሃ አሟልታ ሁሉ አካታ የተገኘች የቅድስተ ቅዱሳን ከመ ትንሣኤ ወልዳ ይላል። ይሄ ትንሣኤ ፍጹም ነው ምእመናን። አሁን ያለንበት ሥጋ ፈራሽ በስባሽ ይወድቃል፣ ይፈርሳል፣ ይደቃል። ኋላ የምንፈርሰው ግን የማይፈርስ፣ የማይበሰብስ፣ የማይወድቅ፣ የማይደቅ፣ በሚፈርስ በሚበሰብስ ይሰራል፣ በማይፈርስ በማይበሰብስ ይነሳል። አዎ፣ ጊዜያዊ ልደት ይወለዳል፣ ዘላለማዊ ደግሞ ይወለዳል። ይህንን እንግዲህ እኔና እናንተ ይመለከታል ምእመናን። ይሄ ፈተና ቦታ ነው። ፈተና ማለት ደግሞ ፈተና ሲመጣ ክብር ያስከትላል። ሲፈተኑ ቅዱሳን ተፈትነው ነው፣ ሰማዕታት ተፈትነው ነው፣ ጻድቃን ተፈትነው ነው። ፍትወታት፣ እኩያት፣ ኃጣውእ፣ ርኩሶታት። ሰማዕታት ደግሞ ከአላውያን ነገሥታት ሄደው እስራቱን፣ ግርፋቱን፣ ቅንዋቱን፣ ስደቱን ሁሉ ችለው አሸንፈው የወዲያኛው ዓለም የወረሱ፣ እኛ ደግሞ እኛ ዕድለኞች እነሱ በጸለዩበት፣ እነሱ በተጋደሉበት፣ እነሱ በወጡበት በወረዱበት ተማጽነን እነሱ ስንሄድ እነሱ የወረሱበት እነሱ የገቡበት ዘላለማዊ ሕያዋን ሆነው የምንኖረው ከዚህ የተነሳ ነው ምእመናን። ባለቤቱ ርኅሩህ ነው። ወዲህ የመጣ እኮ እዚያ ሆነ አዳም ዳን ቢለው ይድን ነበረ። አዳም ልዩነቱ አስወስዶ ከማዕረጉ ተዋርዶ ከቦታው ተሰዶ ከእግዚአብሔር ርቆ በመንጸፈ ደይን ወድቆ በእኩያን አጋንንት በርኩሳን መናፍስት ዳኝነት፣ ገዥነት፣ ፈላጭነት፣ ቆራጭነት ፍጥጫ ግልምጫ ተይዞ በተያዘ ጊዜ በፈታሒነቱ ደግሞ መሐሪነቱ ተመራምረው አዳምና ሔዋን ብንበድል ቢፈርድብን ይቅርታ ብንጠይቅ ይምረን የለም ወይ ብለው ከዚህ በኋላ ጥፋታቸው አውቀው በለመኑ ጊዜ ነው አዳም ከልጅ ልጅ ተወልጄ አድንሃለሁ፣ በ5 ቀን ተኩል ቀን መጥቼ አድንሃለሁ ብሎ ለአዳም አባታችን ለሔዋን እናታችን የነገራቸው፣ የለመኑት የማይነሳ፣ የነገሩት የማይረሳ፣ ከተናገረ የማያስቀር፣ ከለመኑት በላይ ደግሞ የሚሰጥ አምላክ ነው። ስጦታ የሚሰፈር፣ የሚቆጠር፣ የሚለካ፣ የሚመጠን አይደለም። ካወቅንበት የእኛ ስጦታ ከሁሉ በላይ ነው። ከማንም በላይ ነው ምእመናን። እንግዲህ አዎ፣ እንደ ሌሎች ፈርሰን በስብሰን ወድቀን አንቀርም። የማትፈርስ የማትበሰብስ ነፍስ አለች። በተፈጠረ በ40 ቀን የሰጠው ነው። እስከ 40 ቀን እንስሳ ነበሩ አዳምና ሔዋን፣ አራት ባህርያትና ደማዊት ነፍስ ነበሩ። ኋላ በ40 ቀን ወነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት፣ ለባዊ ነባቢ ሕያዊ አድርጎ ከፈጠረው ነው። ሶስት እጽዋት አቅርበው ከሶስቱ እጽዋት ይሄ ብላ ይሄ አትብላ ብሎ ሶስተኛ ግን ብላም አትብላም አላለውም። ይሄ የበላህ እንደሆነ የሞት ሞት፣ የውርደት ውርደት፣ የስደት ስደት ያገኝሃል። ይሄ የበላህ ደግሞ ኃይል ጽንዕ ይሆንሃል ብሎ ሶስተኛ ደግሞ ብላም አትብለውም፣ ብላም አላለውም፣ አትብላም አላለውም። ያቺ ዕፅ ምንድን ናት? ሶስተኛ ታውቋታላችሁ? ወለች ዝም ብሎ አስቀምጧታል። እንግዲህ ይሄ ብላ ይሄ ብላ ብሎ ሶስተኛ ግን አትብላ ለምን አስቀመጣት? ወይ ብላ ሳይል አትብላ ሳይል የተዋት ምንድን ነው? ሶስተኛ እንግዲህ እክል ያጸና ኃይለ ሰብእ ነው፣ እርግጠኛ ነው። ቀዳሜ ሕይወቱ ለሰብእ እክል ወማይ ወወይን ወስርናይ ይላል። እንግዲህ በእውነት ነው። ከእህል ማለት እንግዲህ ባለቤቱ እንግዲህ ከእኛ ተስማምቶ የሚሄድ ጉልበት የሚሆን ይኸው እውቀት የሚሆን ያው እንደ ልባችን የምንሄድበት የምንሰራበት ይህን የፈጠረው ነው። እንግዲህ ያ ደግሞ አትብላ ያለው ደግሞ ይኸው እንግዲህ እና አትብላና ብላ ይኸው በአሁን ሰዓት እንግዲህ ያ ደግሞ አትብላ ያላት ምንድን ናት? እንግዲህ ቀርባለች። ያቺስ ምእመናን ምን ይመስላችኋል? እሺ።
ዕፀ በለስ። ዕፀ በለስ።
አትብላ ያለው ዕፀ በለስን ነው።
እሺ ስማ፣ አትብላ ጥሩ ነው። ብላም አትብላም።
ብላም አትብላም የተባለችው የትኛዋን ነው?
ብላም አትብላም እሱማ ነው።
እኮ ስሟ ምንድን ነው? ዕፀ ሕይወት ነው።
በጣም እና ዕፀ ሕይወት ማለት ምን ማለት ነው? ዕፀ ሕይወት የተባለች ምንድን ናት? ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ። እንግዲህ ተመልከቱ፣ እንግዲህ ሥጋ ወደሙ ነው ዕፀ ሕይወት፣ ሌላ እንዳይመስላችሁ። ከፈለነ ንብላዕ እምዕፀ ሕይወት ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። አዎ ቅዱስ ሥጋውና ክቡር ደሙ ነው። በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን በተቆረሰው ሥጋ በተቀደሰው ሥጋ ቆራሽነት በተከበረው ደሙ ፈሳሽነት በዓለመ ሥጋ በዓለ 5500 እሳቱ ከማይጠፋ ትሉ ከማያንቀላፋ ጨለማው ከማይገፋ ቦታ የነበሩ በእኩያን አጋንንት በርኩሳን መናፍስት በዲያብሎስና በሰራዊቱ ዳኝነት ተይዘው የነበሩ በቅዱስ ሥጋውና በክቡር ደሙ እንግዲህ አነሳቸው። ወሰዐረ መርገመ በዲበ ዕፀ መስቀል፣ በበለስ የገባ ኃጢአት አበሳ በመስቀል፣ አዎ፣ ለሔዋን እናታችን የገባ ኃጢአት ደግሞ በእመቤታችን፣ አዎ፣ መሐሪ ነውና እንግዲህ ዲያብሎስ ዓይን አፍጥጦ ጥርስ አፍጥጦ መጥቶ አላጣላቸውም። ምን ቦታ ይፈልጋል ሰውን እንግዲህ አካል ይፈልጋል። በአካለ ከይሲ ተሰውሮ፣ በሥጋ ከይሲ አድሮ፣ በሕሊና ከይሲ ተመራምሮ፣ በልበ ከይሲ አመስጥሮ፣ በዓይነ ከይሲ አነጻጽሮ፣ በእደ ከይሲ አስተናዝሮ፣ በልሳነ ከይሲ ተናግሮ ይሄ የበላችሁ እንደሆነ ሰባቱ ሰማያትን ጨምራችሁ ትገዛላችሁ የሚል ይኸው በዚህ ምክንያት ነው እንግዲህ ስሕተት የመጣ። መጀመሪያ መጣና ዲያብሎስ እንግዲህ ትዕቢተኛ ነበረች ይላታል። ያቺ እባብ አሁን ትልቅ ነበረች፣ እንደ ግመል ያህል አካል ነበረባት ይላል። ግን መልከ መልካም ነበረች፣ በመልኳ ትመካ ነበረች። በመልክ መመካት አያስፈልግም፣ በተግባርና በሃይማኖት ነው እንጂ። ከዚህ የተነሳ ዲያብሎስ ይኸው መግቢያው ትዕቢትና ሐሰት የመምጫ መነሻው ዲያብሎስ ነው። አዎ፣ ሐሰት ያልፈጠርኩ ፈጠርኩ ብሎ ሐሰት ጀመረ። ትዕቢት ደግሞ ስገድ ቢሉት አልሰግድም ብሎ ኢየሩሳሌም ሰማያዊት ነበረ። ከኢየሩሳሌም ሰማያዊት ወደ ኢዮር፣ ከኢዮር እንጦርጦስ አወረደው ጌታ። ትዕቢት ክፉ ነው።
ዘአትሐተ ርእሶ ይከብር ወዘአልዐለ ርእሶ የኀስር የሚለው እና ከዚህ የተነሳ ነው እንግዲህ ስሕተቱ። ከዚህ ከተሳሳቱ በኋላ ያቺ ገነት እንግዲህ ሁሉ ያለባት ናት። ጣዕምና መዓዛ ስነ ብርሃን ያለባት ናት። ቅጠሉ 15 ነው ይላል። የገነት ቅጠል 15 ክንድ ነው። የአዳም ለበሱ የሚላቸውን ይኸው እንደዚህ እንደ አሁን ያለው ቅጠል አይደለም። እንግዲህ ቦታው ለብቻ ነው። መዓዛው ጥሩ ነው። ብርሃኑ ጤና ይሆናል እንጂ ደዌ አይሆንም። እንደ አሁን ፀሐይ ሞቆ ምች መምታት የለበትም። እንኳን ምች ሊሆን ጤናና ኃይል ሰውነት ያለመልማል፣ ያስደስታል። እንግዲህ ሐዘን የሚባል ከልቡና ያጠፋል፣ ነቃቅሎ ይጥላል። ደስተኛ ሆነው የሚኖሩባት ናት። እና ያቺ እንግዲህ ነው እንግዲህ በዕፀ በለስ የገባ በዕፀ መስቀል ወሰዐረ መርገመ በዲበ ወአብጠለ ሞተ በውስተ ሲኦል። ሞት ደግሞ ምሽግ ያፈረሰው ደግሞ፣ አዎ፣ ዲያብሎስ በአካለ ከይሲ ተሰውረን እንዳሳት፣ ጌታ ደግሞ በአካለ ቅዱስ አድሮ እንግዲህ በገባበት እንግዲህ፣ አዎ፣ በዘመዳችን እንግዲህ ተመልሶ ምሽጉ አፍርሶ ሰራዊቱ ደምስሶ አዳም ወደ ነበረበት ሔዋን ወደ ነበረችበት እንግዲህ ወያግብኦ ኀበ ዘትካት መንበሩ ፈቀደ እግዚእ አግዕዞ ለአዳም 5500 ዘመን። አዎ፣ በዲያብሎስ የነበረ ይኸው ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሥጋውን ለብሶ በአጭር ቁመት ተወስኖ ዓለም የወሰነው ነው። በአምላክነቱ አይወሰንም፣ በሰብአዊነቱ ነው። አሁን ሰው ሲሆን አምላክነቱ ይዞ ነው። ርቀቱና ምጥቀቱን ስፋቱ ይዞ ነው ሰው የሆነ። እንግዲህ በዓይን ሰው ሲሆን በአምላክነቱ ነው። ብርሃን ያመላልሳል፣ ውሃውን ያፈሳል፣ ያወጣል፣ ያወርዳል። በላይም በታችም በየትም በየትም በዝናመ ምሕረት ያበቅላል፣ በፀሐይ ምሕረት ያበስላል፣ በነፋስ ያገዝፋል። ያንን አውቅሎ እኛ ሕይወት እንዲሆን እንግዲህ ቀዳሜ ሕይወት ለሰብእ እክል ወማይ ወይን ወስርናይ የሚለውን እንግዲህ ከዚህ የተነሳ ነው ምእመናን። እና ሕይወት ደግሞ ዋና ደግሞ የሽፍጥ ማሰሪያው ልጥ እንደሚባል የትሩፋት ሁሉ የስግደትም የምጽዋትም የጸሎትም የሁሉም መጨረሻ ሥጋ ወደሙና ፍቅር ነው። እንግዲህ የሽፍጥ ማሰሪያው ልጥ እንደሚባል ሥጋ ወደሙ ካልተቀበሉ፣ ሥጋ ወደሙ ካልወሰዱ መግባት የለም። እንግዲህ አዎ፣ ብዙ ተግባራቸው ጥሩ ሆኖ ስራቸው ጥሩ ሆኖ ሥጋ ወደሙ የማይቀበሉ አሉ። እና ይሄ ተግባር ይሄ ካልተጨመረበት አይሆንም። እንግዲህ ሱራፌል የሚባል መልአክ አለ። ያቺ ገነት በሰይፈ እሳት የሚጠብቃት ገነት ናት። ሲሄዱ ሥጋ ወደሙ የተቀበለ የይለፍ ማለት ነው። ባሕረ ገሃነም የሚሻገሩበት ነው። ባሕረ ገሃነም ማለት ከዓለም በላይ እሳት ካደረበት ዓለም የሰፋ የጠለቀ የመጠቀ እሳት አለ። ያንን ተሻግሮ ለመሄድ ቅዱስ ሥጋውና ክቡር ደሙን መውሰድ ነው። ይሄ ከሄድነ ሰተት ብለን እንሄዳለን። ሥጋ ወደሙ ወሳኝ ነው። ከሥጋ ወደሙ በላይ ምንም የለም። አንድ ሰው ነበረ ይላል። ተግባሩ እኳ ምንም ባይመች ቢሆን ንጽሕናው ጠብቆ ሥጋ ወደሙ ይጠብቃል አሉ። ከዕለታት አንድ ቀን አለፈ። ኋላ ወደ ሲኦል ይሂድ አሉ ሥላሴ አዙበት። ሥላሴ ደግሞ አውጡልኝ፣ አቃጠለኝ፣ አቃጠለኝ፣ መለኮታዊ እሳት ለብሶ መጥቶ ይኸው የኔ ሰብአዊ እሳት ነው አለ። እሳት አውጡልኝ። ተመልሶ ወደ ገነት። ውጤቱ ተመልከቱ እንግዲህ የሥጋ ወደሙ ውጤቱ። ለምሳሌ አሁን እኛ የምናነደው እሳት ይጠፋል፣ የእሱ እሳት ግን አይጠፋም። የማይጠፋ መሆኑ አናንያና አዛርያ ሚሳኤል ይኸው የነደደ እሳት እነሱ ሳይበላ ያነደዱት ነው የበላቸው። ምክንያቱም እነሱ አምላካዊ እሳት ለብሰዋል፣ መለኮታዊ እሳት ለብሰዋል፣ የማይጠፋ እሳት ለብሰዋል። የማይጠፋ እሳት ማመን ነው። ሌላ አይምሰላችሁ። የማይጠፋ እሳት ይኸው እግዚአብሔር ማምለክ ነው። የማይጠፋ እሳት ፍቅርን መያዝ ነው፣ መግባባት መስማማት ነው። የማይጠፋ እሳት ይኸውላችሁ ሳያደሉ ምንም ሳይሉ ትልቁ መውደድ ነው። እንግዲህ ሰው ከሆነ ሰው ወንድሜ ነው ሁሉ ትልቁም ትንሹም ወንዱም ማክበር መከባበር። አዎ፣ እስመ ተፋቅሮ ይደፍነን ለኵለን ኃጣውእ ወይደመስሰን ለኵሉ ፍቅር ኃጢአትን አበሳን ደምስሶ ወንድም የ40 ቀን ያልወደፈ ያላደፈ፣ ሴትም የ80 ቀን ያላደፈች ያልጎደፈች ያደርጋቸዋል። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት። እንግዲህ ሞተ ሲባል በሥጋው ነው ምእመናን። እንግዲህ ቅዱስ ጴጥሮስ ሞተ በሥጋ ሐይወ በመንፈስ። እንግዲህ ኒቆዲስማ ሰው ሲቀድስ ሞት ኮኑ መንሥኤሆሙ ለምውታን ሲገዙት እንዴ ዝም ብላችሁ ቅዱስ እንደ ዕሩቅ ብእሲ እንደ ብቻው ሰው ቅዱስ እግዚአብሔር ቅዱስ ሕያው የማትሞት የማትለወጥ የማትለወጥ የማትሞት ከቅድስተ ቅዱሳን ከክብርተ ክቡራን ከልዕልተ ልዑላን ከቅድስት ድንግል ማርያም የተወለድክ አቤቱ ይቅር በለን ብላችሁ ግነዙልኝ አላቸው። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው የማትሞት የማትለወጥ የማትሞት ነው። በዕፀ መስቀል አዎ የማትሞት በእደ ቅዱስ ዮሐንስ በዮርዳኖስ ዳግመኛ በጌትነት ትመጣለህ። በሕያዋንና በሙታን በጻድቃን በኃጥአን በአማንያን በከሓድያን አቤቱ ይቅር በለን ብላችሁ ግነዙኝ። አዎ አለመሞቴ ሁላችሁ እንግዲህ ይህን ሁሉ እንግዲህ ስለምን ስለኛ ሲል ነው ምእመናን። እንግዲህ ሕያው ሕያወ ሕያዋን ነው እንግዲህ። ስለዚህ የማትመረመር አምላክ ለአንተ ለአምላካችን ለአንተ ለፈጣሪያችን ሞላው ሰውነታችን ሞላው ኃይላችን እናስገዛልሃለን። እንግዲህ አዎ የለከ ንጹሕ ወቅዱስ ቅዱስ ወንጹሕ አምላካዊ ምስጋና ተግተን ነቅተን እናቀርብልሃለን፣ ፈጽመን ጠንቅቀን እናመልክሃለን። ይሄ ነው መድኃኒቱ እሱ። ክቡር ወልዑል ልዑል ወክቡር መለኮታዊ ምስጋና ተግተን ነቅተን እናቀርብልሃለን፣ ፈጽመን ጠንቅቀን እናመልክሃለን። ኃያል ወጽኑዕ ጽኑዕ ኃያል መንግሥታዊ ምስጋና ተግተን ነቅተን እናቀርብልሃለን፣ ፈጽመን ጠንቅቀን እናመልክሃለን ብለን በሃይማኖት ስንጠይቀው ይኸው ከኛ ይሆናል። እንግዲህ ሃይማኖትና ተግባር ወሳኝ ናቸው። ሃይማኖት ያፈልስ አድባረ ወአውግረ። ሃይማኖት ተራራውን ኮረምታውን ነቃቅሎ ያጠፋል። ተራራ ኮረምታ የተባለ ዲያብሎስና ሰራዊተ ዲያብሎስ ኃጢአት፣ አበሳ፣ በደል ነው። ተራራ እንዳይመስላችሁ ደግሞ። ወምግባር ያበርህ ቆባረ ወይከፍል ባሕረ። ምግባር ደግሞ ባሕሩን ወንዙን ይከፍላል። እንግዲህ ባሕረ ኃጢአት ነው። በተግባርም እነ ኤልሳዕን እነ ኤልያስን ዮርዳኖስ አማትበው ሲሻገሩ እንዲህ ሲያማትቡበት ግራና ቀኝ ቆመው ይቸገሩ ነበሩ። ኤልሳዕ ደግሞ ደቀ መዝሙር ነው። ደቀ መዝሙር ሆኖ አገልግሎታል። ይገርማል። ከደቀ መዝሙር ከመምህሩ በልጦ ኤልያስ አንድ ምውት ሲያነሳ ኤልሳዕ ሁለት ምውት አንስተዋል። አቤት ወዴት ብሎ ስለታዘዘ መታዘዝ ተገቢ ነው። ልጆች አባታችሁ እናታችሁ ታዘዙ። የአባት ምረቃ አጥንት ያለመልማል፣ የእናት ምረቃ ስር መሰረት ይሰዳል። እንግዲህ አባት እንዲመርቃችሁ እናት ይሄ አምላካዊ ትእዛዝ ነው። ሰብአዊ ከ10ቱ ቃላት ራሱ ከሰራው ይሄ ነው። ይሄ ቃል እምትደቅ አሐቲ እምኦሪት ወነቢያት ትቀልል ሰማዩን ቢያልፍ ይሻላል የሚለውን ከዚህ የተነሳ ነውና ፍቅር ለሁሉ መስጠት ነው። በበለጠ ደግሞ ለካህናት ለሚያስተምሩ፣ ለአባት ለእናት ደግሞ አቤት ወዴት ብሎ መታዘዝ ደግሞ ይበጃል። ሃይማኖት ይመርሕ ፍኖተ ወምግባር ያበውእ ገነተ። ሃይማኖት መንገድ ጠርጎ ይሰዳል፣ ምግባር ደግሞ ገነት ያገባል። እንደዚህ እንደዚህ የመሳሰለ ሁሉ እንግዲህ እና ይሄ ሁሉ እንግዲህ ይሄ ጊዜያዊ ነው። አስቡት እንግዲህ ያ ዘለዓለማዊ ነው። አዎ ጣዕመ መንግሥተ ሰማያትና ምረተ ገሃነም ሊቃውንት ናቸው። እንግዲህ መንነው ቢሄዱ እኮ አንዳንድ ከመንግስትም በመንግስት የነበሩ ደረጃ እነ ገብረ ክርስቶስ የመሳሰሉ ሁሉ እንግዲህ አዎ ይሄ ዓለም የዚያኛ ዓለም ይሻለናል ብለው ሚሄዱ ይህን ኃላፊ ጠፊ፣ ያ ግን ዘለዓለማዊ መሆን ነው። ዘለዓለማዊ በማያልፈው ዓለም የማያልፈው ዓለም መረከብ ትልቅ ሃይማኖት ነው። እና ምናኔ ማለት ደግሞ ገዳም መሄድ አይደለም። እንግዲህ ልብህ ምናኝ ማድረግ፣ እጅህ ባህታዊ ማድረግ፣ ዓይንህ ባህታዊ ማድረግ፣ ክፉ አለመናገር፣ ክፉ አለመስራት። አንቺም ደጋም ነሽ፣ እኔም ደጋም ነሽ። በዚህ አይነት እንሆናለን። እንግዲህ በዚያ ሄዶ ገዳም አይቶ መምጣት አይደለም። እንግዲህ በተግባር ማዋል ያስፈልጋል። እንዲህ ገዳም እኮ የጌታ ገዳም እኮ እኔና እናንተ ነን። እንገራችሁ የእኔ ልብና የእናንተ ልብ ነው። የእኔ አካልና የእናንተ አካል ነው። ከእኛ በላይ እኮ የለም። ያ ገዳም ያልፋል፣ እኔና እናንተ ግን አናልፍም። ግራና ቀኝ ሆነን ሙቀን ደምቀን ወደ መልካም ደግሞ ጠቁረን ከስለን ደግሞ ወደ እሳት ወደማይጠፋ የምንሄድበት ጊዜ አለ። እንግዲህ ያቺ ጊዜ እንግዲህ እዚህ ሆነን ተጠንቅቀን ስንሄድ ነው ምእመናን። እንግዲህ እሱ መሐሪ ነው፣ ይቅር ባይ ነው፣ የዋህ ነው፣ ርኅሩህ ነው። እንግዲህ ፍቅር ደግሞ ያስፈልጋል። ፍቅር ከሌለ አይሆንም። እስኪ ደምሩ ሐሪጸ ስርናይ ዘምስለ መሬት፣ እንግዲህ የስንዴ ዱቄት ከመሬት ቀላቅሉት ይጋገራል ወይ ነው እንግዲህ። ፍቅር የለው እህል ደግሞ ከንቱ ነው። ሐሊበ ደግሞ መዓረ ዘምስለ እጉስታ፣ ማር ደግሞ ከእሬት ብትቀላቅሉት ይሆናል ወይ ነው። እንግዲህ ፍቅር ያስፈልጋል። ሐሊበ ዘምስለ ወተት ደግሞ ከሐሞት ጋር ፍቅር ከያዛችሁ እንግዲህ ይኸው ጸሎት ከፍቅር ጋራ ነው። ፍቅር ከጸሎት ጋራ ነው። ፍቅር ከሁሉ ወሳኝ ነው። እንግዲህ ከፍቅር በላይ የለም። እንግዲህ ሠለስቱ እሙንቱ ሃይማኖት ወተፋቅሮ እምኵሉ ዘየዐቢ ተፋቅሮ ብሎ ባለቤት ቅዱስ ጳውሎስም እነ ቅዱስ ጴጥሮስም እንግዲህ የመሳሰለ ሁሉ ያስፈልጋል ምእመናን። እና እዚህ መምጣታችሁ እኮ አሁን ይህ እናንተ እግዚአብሔር አለ፣ ከልባችሁ አለ፣ ከአካላችሁ አለ፣ ከሰውነታችሁ ነው። እዚህ የመጣችሁ ቀላ አሁን ያለ እንዳይመስላችሁ አለ፣ እወቁበት። ከእኔም ከእናንተም ይገኛል። ሁሉ ይኖራል። እሱ የሌለበት ቦታ የለም። ግን በተግባር ሁሉ የያዘ ነው። እሱ ግን በተግባር የሚወዱት፣ በተግባር የሚያፈቅሩት ምእመናን ወንዶች፣ ሴቶች ከእነሱ ጋር በዘመነ በሕገ ልቡና ከአብርሃም አልነበረም? አብርሃም እኮ ሰው ነው። ከሰብአዊነት በልጦ እንግዲህ ሥላሴ ያህል ያስተናገደ፣ እንግዲህ የሥላሴ እግር ያጠበ ነው እኮ እንግዲህ። አዎ፣ እትመሐፀን በአዕይንቲከ ይለዋል። በዓይኖችህ እንማጸናለን ሥላሴ ያዩ። እትመሐፀን በአብራኪከ፣ በጉልበትህ እንማጸናለን፣ ከሥላሴ ፊት የሰገዱ። እትመሐፀን በአእዳዊከ እለ ሐጸባ እደዊሆሙ፣ የአብና የወልድ ቅዱስ እግር ያጠቡ በእጅህ እንማጸናለን። እንግዲህ ይህን ያህል ክብር ያገኘው እኮ ከደግነት የተነሳ ነው፣ ከጥሩነት የተነሳ ነው። አቤት ወዴት እሺ ብሎ ሰው ከመውደድ የተነሳ ነው። አሁንም አላችሁ፣ ትኖራላችሁ። በዚህ ከአባቶችም ከእናቶችም ቤተ ክርስቲያን የምትረዱ ማትለዩ፣ ዕጣን ቋጥራችሁ፣ ግብር ሰፍራችሁ መጥታችሁ ተማጽናችሁ የምትሄዱ አውቃለሁ። ከሴቶችም ከወንዶችም አላችሁ። አዎ፣ ይሄ ደግሞ ትልቅ ክብር ነው። እሱ እኮ ሁሉ ከእጁ ነው። ቢሰጡት ይወዳል። ዘያዐሲ ተወካፊ፣ እንግዲህ እሱ በአካፋ ሰጥቶ እኛ በጭልፋ ስንሰጠው ይቀበላል። እንግዲህ ለምክንያተ ድኂን ነው። አዎ፣ እሱማ ወሃቢ እምዘኢየኀልቅ፣ ቢሰጥም አያልቅበትም፣ ቢሾምም አይጸጸትም። እንግዲህ የሚገለብጠው የለም። እሱ እንግዲህ መፈንቅለ መንግስቱ ነው። ሥላሴ የፈነቀለ የለም። አዳም ጀምሮ ነበረ፣ አልሆነለትም። ሳይቸግረው ኋላ ተመልሶ ተመለሰ። ጥሩ ነው። ይሄ ደግሞ የጀመረውን ሁሉ አቤት ወዴት። አሁን ሁለት ሰዎች ሞቱ ይባላል። ሁለት ሰዎች ሞቱ፣ አንዱ እንደሞተ ቀረ ይላል። አንድ ግን ተመለሰ። እኒህ ምን ናቸው ሁለት የተባሉ? ይሆናል አለ። ይሄ ሁለት ሰው ከሞቱ በኋላ አንዱ ተመልሶ ንስሐ ገብቷል። አንድ ግን እንደሞተ ቀረ።
ከጌታ ጋር የተሰቀለ።
በቀኙ የተሰቀለው ሽፍታና በግራው የተሰቀለው ይላል።
ነው። ናቸው። እውነታቸው ለነገሩ ይመስላል። እውነት ነው ግን እሱም አይደለም ግን ምን ነው በቀኝ የተሰቀለ አቤቱ በመንግሥትህ አስበኝ። አዎ ባለው ጊዜ ነው እኮ ሂድ ግባ ያለው። እውነት ነው። ይሄ በመጀመሪያ በስደቱ አንተ ትቀድሞ ለአዳም በዊአ ውስተ ገነት ብለን ነበረ። እንግዲህ በስደቱ ደግሞ ፀሐይ ጨለማ ሲሆን፣ ጨረቃ ደም ሲሆን፣ ከዋክብት እንደ ቅጠል ሲረግፉ፣ ድንጋዮች ሲፈተፈቱ፣ ሙታን ሲነሱ አይቶ አቤት በአምላካዊ መንግሥትህ አስበኝ ባለ ጊዜ ደመ ማኅተሙ ሰጥቶ ሂድ አዳም ከነ ልጆቹ ሔዋን ከነ ይከተልሃል ብሎ ብርሃን ለብሶ ብርሃን ተጎናጽፎ ታጅቦ ባሕረ እሳት ተሻግሮ ወበጽሐ ውስተ ምሕባለ ገነት ይላል። ለገነት ደረሰና ሱራፊ አይቶ አንተ ሰብአዊ አለው። ምን አመጣህ ወደዚህ አለው። እንግዲህ ኦ ዘእንበለ ሣዕር አለው። እንግዲህ ጌታህ ልከኝ ነው አለ። አዳም ነህ? አይደለሁም። አቤል ነህ? አይደለሁም። ሙሴ ነህ? እየመረጠ አይደለሁም። ሕዝቅኤል ነህ? ዳንኤል ነህ? ሆሴዕ ነህ? አሞጽ ነህ? እየመረጠ እንግዲህ አይደለሁም። እኔ ወንበዴ የወንበዴ ቦታ የለም ሊወጋው ሲል ኧረ አትውጋኝ ጌታህ ልኮኝ ነው አምጣ ማኅተሙ ሰጥቶ ኋላ አገላብጦ ስሞ ሲያበቃ ስብሐት ለእግዚአብሔር በሰማይ ዘአውረሶሙ ለአዳም ወለሔዋን ብሎ ከፍቶ ሰተት ብሎ መሪ ሆኖ የገባ ጥጦስ ነው። እውነት ነው። ያ ግን ሌላ ነው። አዳምና ዲያብሎስ ነው። ዲያብሎስ እንደሞተ ቀረ። አዳም ግን ዳነ። ገባችሁ አሁን? አዎ ይሄ ነው። አዳም አቤቱ ማረኝ፣ ይቅር በለኝ፣ አጥፍቻለሁ፣ ደግሞ አሳስቶኝ ነው ብሎ ስህተቱ ባመነ ጊዜ ከልጅ ልጅ ተወልጄ ያጥናበት ብሎ መጥቶ ከወደቀበት አንስቶ ከብዴት አድሶ ከድካም አቅንቶ ጽንዓ ነፍስን ሰጥቶ ወደ ነበረበት ብርሃን ለብሶ ብርሃን ተጎናጽፎ ታጅቦ ወያግብኦ ኀበ ዘትካት መንበረ ያለው ተፈጸመለት። እንግዲህ አዎ አቤት ማረኝ ማለት አሁን አንዳንድ ሞኝ ሰዎች አይምረኝ አይምረኝ አይባልም። ትልቅ ኃጢአት ነው። ይምረኛል ነው። እግዚአብሔር ማመን እኮ ከሁሉ ይበልጣል። እንግዲህ አለማመን ደግሞ የሞት ሞት፣ የውርደት ውርደት፣ የስደት ስደት ነው። ብርሃናቱ እያመላለሰ ነፋሱ ውሃው እያፈሰሰ አካል ዘየአክል ከራስጌ እስከ ግርጌ የማያይ ዓይን፣ የሚሰማ ጆሮ፣ የሚያሸት አፍንጫ፣ የሚዳስስ እጅ ፈጥሮ አለማመን እጅግ ያሳዝናል። እንግዲህ ችግር እኮ ይሄ ነው። አሁን ኢትዮጵያ ነገር ያመጣ አማንያን አይደሉም። አሁን የተነሱ ባለስልጣኖች እንግዲህ ከእምነት ውጭ ናቸው። እንግዲህ ያላመነ ደግሞ ይኸው ከአፄ ኃይለ ሥላሴ እሳቸው ከሄዱ ወዲያ ነው እንግዲህ ይሄ መጣ። ከአፄ ኃይለ ሥላሴ በዚያ ነው ነገሥታት ፊት በቤተ ክርስቲያን ሄደው ተማጽነው ድሃውን እንዳይበደል የተቀማ እንድናስመልስ የተቀማ እንድናስክስ እባክህ አንተ ርዳን ብለው ተማጽነው አስቀድሰው መስቀል ሰምተው እየመጡ አገር ይመሩ ነበሩ። የአሁን መሪዎች ደግሞ እንዲህ አይደለም። እንግዲህ ይሄ ደግሞ አልበጀም እስከ አሁን ድረስ። እና አምኖ እንኳን መንግስት ያህል መንግስት እኮ ኃላፊነት አለው። ያለ ፈቃድ ያህል እኮ አይነግስም እኮ፣ ተጠያቂ ናቸው እኮ። አሁን እነዚህ ሰዎች አሁን ይሄ የሚሰራው ጠይቃቸዋል። ባለቤት አልቦ ዘያመስጥ እምኔየ፣ ከእኔ የማይበልጥ የለም። አሁን እኮ ይሄ ሁሉ ማድረግ ድሃ ሲበደል ዝም ብሎ ማየት፣ ሲሞታ ዝም ብሎ ማየት፣ ይሄ እጅግ ያስወቅሳል፣ ያስከስሳል። የሞቱ ሰዎችማ ሕይወታቸው ነው፣ ሞት አይቀርም። ኃጢአት መፍራት ነው እንጂ ሞት አይፈራም። ኃጢአት ይቀራል፣ ሞት ግን ጊዜው ጠብቆ ይመጣል። ስለማይቀር ኢትፍርህዎ ለሞት ፍርህዎ ለኃጢአት። ሞት ማለት ደግሞ የክፉ የደጉ መለያ አይደለም። ሥላሴ የሚጠሩበት ደብዳቤ ነው። ነገራቸው ፍርዱ ያለ ከዚያ ከኋላ ነው። ንጉሥ መንግስት ይጠራል። ጠርቶ የሚሾመው ይሽራል፣ የሚሽረው ይሽራል፣ የሚገድለው ይገድላል፣ የማያድነው ያ እንደዚህ ነው። ያ በቀኝ መቆምና በግራ መቆም አለ። ይሄ የመሳሰለው ሁሉ አለ እና የዚህ መድኃኒቱ በወልድ ውሉድ ከተባልን እኛ የእሱ መንግስቱ ወራሽ ስሙ ቀዳሽ የማያልፈው ዓለም ወራሽ ነን። እኔም እናንተም ሁላችን እንግዲህ እዚያ የምንሄደው ነው። ይሄ ውጣ ውረድ ያለበት ቀርቶ ዘላለም ተደስቶ የዕድሜ ወሰንም የለውም። በአሁን ዕድሜው 70 ነው፣ ቢበዛ 80 ነው ይላል። ያ ግን ወሰን የለውም። ዳርቻ እንደ ቅዱስ ሚካኤል፣ እንደ ቅዱስ ገብርኤል፣ እንደ አሁኑ አረጁ ተውላ አይል ነበር። ጡረታ ወጡም ያለም የለም። እንግዲህ እንደዚያ ነው የምንሆነው እኛ ወንዱም ሴቱም ትልቁም ትንሹም መልካችን እንኳ አንድ ነው የሚሆን። እንደ አሁኑ ጠቁር ቀይም አጭር ረጅም የለም። ያ ሙቀን ደምቀን ክርስቶስ መስለን እኛ ደግሞ ሌሎች ደግሞ ጠቁረው ከስለው ዲያብሎስ መስለው ይሄ ነው የሚነሱ እንግዲህ። እና ይሄ የመሳሰለ እንግዲህ ወሳኝ ይህ ነው። እናቶች፣ አባቶች፣ ወንድሞች እዚህ ነው መጽደቅም መኮነንም እዚህ ነው። እዚህ ሰርተን ስንሄድ ነው እግዚአብሔር የሚቀበለን። እዚህ ካልሰራን ከዚያ ወደው ንስሐ የለም። ንስሐ እዚህ ነው። አቤት ማረኝ፣ ይቅር በለኝ፣ መሐሪ ነህ፣ ይቅር ባይ ነህ፣ ርኅሩህ ነህ፣ እንደ ኃጢአታችን ብዛት እንደ ሰውነት ክፋት ሳይሆን ቸር ነህና እንደ ቸርነትህ፣ መሐሪ ነህና እንደ ምሕረትህ፣ ይቅር ባይ ነህና እንደ ይቅር ባይነትህ ይቅር በለኝ ቢለው፣ ይቅር በለኝ ብትይው ይቅር ይረሳል። ይሄን ውሳኔው ይሄ ነው። ምእመናን እንግዲህ የብርሃን አምላክ ነው። የሕይወት መገኛ ነው። የእውቀት መጀመሪያ ነው። ጸጋን በጸጋ የሚሰጥ ነው። ነፍስን የፈጠረ ነው። ሁሉ ከእጁ ከደጁ ነው። የለመኑት የማይነሳ ነው። የነገሩት የማይረሳ፣ ከተናገረ የማያስቀር አምላክ ነው። እንግዲህ ስጦታ ደግሞ ብዙ ነው። ስጦታ እኮ ለሰው ይሰጣል። ምውት ማንሳት፣ ድውይ መፈወስ እኮ ሰጥቶታል። ለወንዱ፣ ለሴቱ፣ ለትልቁ፣ ለትንሹም እንግዲህ ከተግባር የተነሳ ነው። ለሐዋርያት ብቻ የተሰጠ አይደለም። ለተክልዬ ብቻ የተሰጠ አይደለም። ይሄ ለእነ አርሴማ ብቻ የተሰጠ አይደለም። እንግዲህ ለእኔም ለእናንተም ለአንተም ለአንቺም ይሰጣል። ይሄ ሆነን ከተገኘን እንግዲህ ሆነን መገኘት ደግሞ ይኸው በእውነት ከህሊናችን ተነስተን የምንለምነው ይኸው የማይነሳ አምላክ ነው። ምእመናን እንግዲህ ደፈር ጠፈር አረፍት የማይከለክለው፣ ጓዳና ጎድጓዳ ዘዋራና ዘወሮ የማይሰወረው ብርሃን የሚሰጥ እግዚአብሔር አብ፣ ለሁሉ ኃይል የሚሆን፣ ከቀድሞ ጀምሮ የነበረ ብርሃን፣ ዓለም የፈጠረ፣ ወደ ሕይወት የሚመራ፣ የማያልፈውን ተአምራዊ መንክራዊ ኃይላዊ ተድላ የሚሰጥ ነው። ከጨለማ መሰናክል አውጥተህ የማይገኝ ደፈር ጠፈር አረፍት የማይከለክለው ብርሃን የሰጠህን፣ ከማእሰረ ክሕደት አውጥተህ በጸና በቀና ሃይማኖት ያከበርከን ብለን ስንለምነው ደስ ይለዋል። ለሚያወዱት ለሚያፈቅሩት እንግዲህ ዕጣን ቋጥረው ግብር ሰፍረው መባ ይዘው ለሚያገለግሉት ወንዶች ሴቶች ቸል የማይል ከእነሱ ጋር የሚኖር ካሰቡት በላይ የሚሰጥ አምላክ ነው እና ለምኑኝ ይላል እሱ፣ ተማጸኑኝ ነው የሚለው። ድካም የለበትም እሱ። አዎ፣ ይሄ የመሳሰለው ሁሉ።